ቢዝነስ ከመጀመር በብቃት እስከ ማስተዳደር ብሎም ተወዳድሮ እስከ ማሸነፍ በአንደኛው ክፍለ ዘመን በዘመናዊ የንግድ አመራር ጥበብ የተቃኙ የዶክተር አቡሽ አያሌው የተለያዩ የቢዝነስ መጽሐፎች እነሆ ለእርሶ ለታታሪው ነጋዴ። የሥራ ፈጠራ ሀሁ፣ finance management፣ የውጤታማ ቢዝነስ ሚስጥር፣ ኢንቨስትመንትና stock market፣ የሽያጭ ስትራቴጂ፣ marketing፣ ካይዘንና business strategy ን በየመጽሐፍት መደብሩና ባዟሪዎች እጅ ያገኟቸዋል። የንግድ ዕውቀት ሙሉ የንግድ ሰው ያደርጋል።
የ2011 ዓመተ ምህረት የመጨረሻው ዙር የንግድ ስራ ተሰጥኦ ውድድር እውቀቱ ልምዱ ባላቸው ዳኞች ሙያዊ አስተያየት እየተሰጠበት ይገኛል። እንዲሁም በየቤቱ ሆናችሁ ይህን ውድድር የምትመለከቱ ተመልካቾቻችን 20% ለእያንዳንዱ የፈጠራ ስራ ውጤት መስጠት ትችላላችሁ። በዳኞች የሚሰጠው ውጤት 80%ቱን ይይዛል። አሁን በፕሮግራማችን ቅደም ተከተል መሰረት የፈጠራ ስራውን የሚያቀርብልን ዶክተር ሲሳይ ወልደ ገብርኤል ይሆናል። ዶክተር ሲሳይ የተወዳደረበት ዘርፍ ምልክት የማያሳይ የላም ግት ወይም ጡት መመርመሪያ መሳሪያ ነው የሰራው። የላም ግት ወይም ጡት የሚመረምረው መሳሪያ ምን ይሆን? ከዶክተር ሲሳይ እንረዳለን።
ስሜ ሲሳይ ወልደ ገብርኤል እባላለሁ። በመቀሌ ዩኒቨርሲቲ መምህርና ተመራማሪ ነኝ። የተወዳደርኩት የወተት ደህንነት መመርመሪያና የወተት ላሞች ግት መመርመሪያ መሳሪያ ነው። Reagent ወይም ደግሞ kit ነው ያዘጋጀሁት። Ethiopian mastitis test reagent ይባላል። ወተትን በተለያዩ ባክቴሪያዎች ወይም ጀርሞች መጠቃቱን መያዙን መመርመር የሚያስችል ወይም ደግሞ የወተት ላሞች ግት በተለያዩ በሽታዎች ይጠቃሉና የማይታዩ የግት በሽታዎች አሉ። ያን የግት በሽታ ገበሬዎች በራሳቸው ምንም የ veterinary ወይም ደግሞ የጤና ባለሙያ እገዛ ሳያስፈልጋቸው ገበሬ በማንኛውም ጊዜ የራሱን ላም መመርመር የሚያስችል በቀላሉ ብዙም እውቀት የማይጠይቅ ሆኖ ወደ ሕክምና እንዲሄዱ መረጃ የሚሰጥ ከ3 ከ4 ሰከንድ ባለው ጊዜ ውስጥ ደህንነቱን የወተታቸውንም የወተት ላሞቻቸውንም ደህንነት ማወቅ የሚችሉበት መመርመሪያ ነው የሰራሁት። ወተት በቀላሉ ይበላሻል። ከታለበ በ4 ሰዓት ውስጥ ፍሪጅ ውስጥ መግባት አለበት። ካለው የህብረተሰባችን የአካባቢያችን ችግር በመነሳት ይሄን መመርመሪያ ለተጠቃሚ በአነስተኛ ዋጋ አቅርቤያለሁ ማለት ነው። ካለው ተጨባጭ የወተት ደህንነት ጉድለት ነው። ሁለተኛው ደግሞ መመርመሪያው አገር ውስጥ አለመኖሩ ነው። ባደጉት አገራት ብቻ ነው ያለው። ስለዚህ ይሄ ከ2 ዓመት በላይ ነው የፈጀብኝ ይሄን የፈጠራ ስራ ለመስራት። አሁን ውጤታማ ሆኜ ያው ገበያ ላይ ይገኛል ማለት ነው። ይዤ የመጣሁት prototype አይደለም ወይም ደግሞ idea አይደለም። Already ገበያ ላይ ያለ product ነው ይዤ የመጣሁት። የሚሸጥ የሚለወጥ already ያው ሶስተኛ ዓመት የሆነው product ነው። Mainly financial እንትን ፍለጋ አይደለም። ዋናው የምንፈልገው የፈጠራ ሰዎች promotion ኑን ነው። ይሄ ለ10 ደቂቃ ለ5 ደቂቃ በሀገር ደረጃ ሲነገርልን እሱ ነው ዋናው ውስጥ ያለው የመጣሁበትም ዋና ዓላማ ማለት ነው። ከ proposal ኤ value propositions እነዚያ እሴቶች ብዬ ይዣቸው የመጣሁት ከ business canvas ኤ አንደኛ ለመጀመሪያ ጊዜ ነው በሀገር ውስጥ ይሄ ነገር EMT Ethiopian mastitis test reagent ተብሎ ሲመረት ለመጀመሪያ ጊዜ ነው። በዋጋ በጣም የሚቻል ነው። ከ46 እስከ 84 ብር ነው የሚሸጠው። ለመጠቀም በጣም ቀላል ነው። የግድ ምሁር መሆን አያስፈልግም። Veterinarian መሆን አያስፈልግም። እያንዳንዱ ገበሬ ወይም የወተት ላም የሚያረቡ ሰዎች ወተታቸውንም የላሞቻቸው ግትም በቀላሉ መመርመር ይችላሉ። ምርቱ በቀላሉ ተደራሽ ነው። በተለያዩ veterinary ሕክምና መስጫ ጣቢያዎችና ፋርማሲዎች በጣም ፈጣን ነው። Within 2-3 seconds result ታያለህ። Gel formation ነው የምታየው። ባክቴሪያ ወይም ወተቱ ከታመመ ወይም ደግሞ udder ውስጥ ወይም ደግሞ ግት ውስጥ ባክቴሪያ ካለ ወዲያው በፍጥነት ነው። Medical እንትን የሆናችሁ ይሄን ይገባችኋል ብዬ ገምታለሁ። ሳይበላሽ shelf life የምንለው ነው ከ2.4 years ነው research ላይ ያየሁት፣ 2 ዓመት ነው በኤፍኤም ሀካ። በተጠቃሚዎችና በአካባቢ ላይ ምንም አይነት የጎንዮሽ side effect የለውም ወይም ደግሞ ጉዳት አያስከትልም። እጃችን ላይ ቢፈስ፣ መሬት ላይ animal ኦች እንደዚህ መሬት ላይ ፈሶ ቢግጡት ቢልሱት ምንም ጉዳት የለውም። እንግዲህ ጥራቱንና ምንድነው eco friendly nature ኡን ተመርምሮ ነው ወደ ገበያ የሚወጣው። ይሄን እንግዲህ ለተመራማሪዎችና ለእንትኖች መንገር አያስፈልግም። Already ወደ አንድ product ወደ ገበያ ይዘን ስንወጣ የጥራት ደረጃውን እና እነዚያ ፓተንት ምናምን የሚሉ እንደ አጋዥ ሆነው mainly ግን የጥራት ምደባ ተደርጎለት ነው ወደ ገበያ ንግድ ፈቃድ የሚሰጠው። ንግድ ፈቃድ ሲሰጠን BioAdmix Organic Chemicals ተብሎ diagnostic በሚል የሚጠየቁ ነገሮች አሉ። ያው ዛሬ ከረር ያለው thanks to ዶክተር አቡሽ እንደዚያ አድርገህ የምትጠይቀው ነገር በጣም ደስ ብሎኛል። የግድ ባለሙያ መሆን አያስፈልግም። በጣም ቀላል ነው። Visualize የሚደረግ ነገር ነው የሚታየው። ጀል በገበያ ላይ ተፈላጊነት ሌላ ተመሳሳይ ምርት በሀገር ውስጥ የለም። ለእኔ ሲል እግዚአብሔር እንግዲህ ከ5 ዓመት በፊት አንድ የካሊፎርኒያ mastitis testing reagent የሚል ነበረ። 4000 ብር ነው ለአንድ ሊትር። እንግዲህ ያው ጠፋ። በቀጠሮ የኔ ጠባልኩኝ ማለት ነው። ይሄን ምርት ይዤ ችግር ፈቺ ነው። የአብዛኛው ወጣቶች ከዩኒቨርሲቲ የሚመረቁ እንደዚሁ ሌላም profession ይኑራቸው ከ TVET የሚውጡ easiest ና አሁን የከተማ agriculture እየተባለ የከተማ እርሻ እየተባለ የሚሰጣቸው በመሬትም በትንሽ finance ም animal እንስሳት ማራባት ነው እና አብዛኛው የሚያስቸግራቸው የ udder በሽታ ነው፣ የግት በሽታ ነው፣ የወተት ብልሽትና ብክነት ነው። ስለዚህ ይሄ ለእኔ ያው ጭላንጭል የፈጠራ ሰዎች የምናየው ዝናን አይደለም፣ ገንዘብን አይደለም፣ ያን ችግር ለመድፈን ነው። እግረ መንገዱ ተጎትቶ ይመጣል ሳንቲሙ። የግድ ይሄ ቅድመ ምርመራ ስለሚያስፈልጋቸው ብዙ ደንበኞች አሉ። አንድና አንድ ብቻ ነው የምፈልገው እኔ tools and equipments። አሁን ያለችኝ ትንሽዬ በራሴ ፈጠራ የሰራኋት modify ያደረኳት ቤት ውስጥ የሰራኋት 9 ኪሎ ግራም ቅጠል የምፈልጋቸው የኔ aromatic እና detergent nature ያላቸው alkaloids and pyrethrin እንትን ያላቸው plant ኦች ወደ oil ቀይሬ ስራዬን ለመስራት የሚያስፈልገኝ at least የሚልኩልኝን ከወደዚህ ደብረ ብርሃን አካባቢ ነጭ ባህር ዛፍ ይልኩልኛል፣ ከማይጨው አካባቢ ይመጣልኛል። ግን ሳምንት ሙሉ ነው የምለፋው። ስለዚህ ሁሉንም በአንዴ ዋጥ አድርጎ boil እንዳደርግ ያቺ ማሽን ብቻ ነው የምፈልገው። Import ም አላደርጋትም። መቀሌ ውስጥ በሞዲፊክስ የሚሰራት ነገር አለ። እሷን ለማሰራት ነው። እችንም በ50% ራሴ፣ ምክንያቱም ተያያዥ የሆኑ ምርቶች ስላሉኝ ራሴ ሸፍነዋለሁ። መሬትም አልፈልግም። ይሄ ለ proposal ተብሎ እና በዚያው በሚፈልገው ህጉ በሚፈልገው መሰረት ለመጻፍ እንጂ ህንፃ የራሴ አለኝ፣ ላቦራቶሪ የራሴ አለኝ። Already ኢትዮጵያ ቴሌቪዥንም አንዳንድ ከዚህ ነው or ሳይንስና ቴክኖሎጂም ያውቁታል። ስትመጡ መቀሌም የኔን ላቦራቶሪ አይታችሁ ትመለሳላችሁ። እና steam cooker steam distillation የምሰራባት at least 20 30 ኪሎ ግራም መያዝ የሚችል ብቻ ነው የምፈልገው፣ nothing else። ደንበኞቼ ብዙ ናቸው። የወተት ላም ለዘላቂነት ዘላቂ ለመሆን ትርፋማ ለማድረግ main key እንትኑ ወሳኙ ደንበኛ ነው። የወተት ላም እርባታ ባለቤቶች በከተማም በገጠርም ያሉ ጥሬ ወተት ሰብሳቢዎች የሚሰበስቡ አሉ። አንዳንድ ሊትር 2 ሊትር ይዘው ይሄዱና ለሰብሳቢ ሲያስረክበው በኔ reagent ነው መቀሌ test የሚደረገው። የእንስሳት መድኃኒት መሸጫ ፋርማሲዎች፣ የምርምር ማዕከላት ተመራማሪዎች፣ በወተትና በእንስሳት ጤና ምርምር የሚያካሂዱ ተማሪዎች፣ ወተት even bacteriological quality የሚያጠኑ ተማሪዎች thesis ሲጽፉ masters PhD የኔ reagent even እንደ gold standard ሲጠቀሙት ደስ ይለኛል። You see CMT የለማ። አርብቶ አደሩ ማህበረሰብ ገበሬዎች በቅርቡ USAID እና ሊፍት ፕሮጀክት ሽሬ ውስጥ አንድ ባዛር ነበረ። ጥሩ ገዥም ገበሬ አለ። ስነግራቸው understand አረጉ። አሁን ጥሩ እንትን አለኝ፣ የገበያ ችግር የለብኝም። እና እነዚህን ይዤ ነው እየሰራው ያለሁት። 13 ለጊዜው 13 ሰራተኞች አሉ። ስድስቱ ከዩኒቨርሲቲው እንትን ያሉ ናቸው። ሌሎቹ ደግሞ ያው normally ተማሪዎች ያልነበር እና ዘላቂ ነው። ይሄን ብቻ አይደለም ምርቴ፣ ሌላም አለ። የአመራር ቴክኒክ አቅም 11 የፈጠራ ስራዎች አሉኝ። 58 ደቂቃ አለኝ። ሙያዬም ከምርቱ ጋር በቀጥታ የተገናኘ ነው። አቅሙ አለኝ። Best manager ነኝ ብዬ እንትና ሌሎች ጥቅሞች እንግዲህ ችግር ፈችነት በተለያዩ ታነቡታላችሁ።
ፍልውሃም እዚህ ያለው ደንበኛዬ ነው። ሌሎች ሆቴሎችም ደውሉልኝ። አሁንም እኔ ነኝ የ massage oil የማቀርበው፣ የ steam bath ዘይት የማቀርበው እኔ ነኝ። እንግዲህ እነዚህ ተረፈ ምርቶች ናቸው። Direct ምርቱ መመርመሪያው ነው። ተረፈ ምርቱ ግን ለሌላ ለ dashboard፣ የ dashboard ቅባትና ሌላ ለ steam bath export ማድረግ ጀምሬያለሁ። ሶማሌላንድ እና ኬንያ በ scholarship የምንሰጣቸው ተማሪዎች ስላሉ ይዘው ገዝተው ይሄዳሉ። Order ም ይሰጡኛል። Thank you very much።
መጀመሪያ ሲመጣ የነበረው ሽታ በጣም ነበር የረበሸኝና የትኛው ነው ይሄ ሽታ ያለው? የወተቱን ላይ የምናስገባው ከሆነ ሰው እንዴት ነው? ለ sensitive ኦች ነን እኛ። ለምን እኔ ለምሳሌ በመጀመሪያ ደረጃ ለመብላት ሽታው ነው ሊስማማኝ ይገባል።
ሽታ?
አዎ፣ ሽታው እና ወተቱን
እንዴ no, odorless ነው። ምናልባት ከሌላ ሽታ በጣም ደስ የሚል ሽታ ይሄ ነው።
እዚህ ጋር ግን የሆነ ሽታ አለ።
እንዲያውም እኮ ቀዳችሁ ከፍታችሁ እንዴ እንዲያውም ለሽታ እኮ ነው ይሄ፣ የምታውቂው ነው፣ የምትጠቀሚበት ነው። ቤት ውስጥ እርግጠኛ ነኝ ሁሉም ጠቅላ እንዳትወስድባችሁ ተጠንቀቁ። Smell it፣ ደስ የሚል ነው።
አለው፣ ሽታ አለው።
ይሄ መመርመሪያው አይደለም፣ ተረፈ ምርቱ ነው። የነጭ የባህር ዛፍ ዘይት ተብሎ ለ sauna bath እና ለ steam bath የሚሸጥ ሌላ ነው። ይሄ this is by product, the product is this is also is not the product, it's still by product። የ dashboard ቅባቱ ነው። Product ቷ እቺ ነች፣ ቀይዋ። ይሄ ነው። Odorless ነው። Odorless ነው። ምንም ሽታ የለውም። ምንም ሽታ የለውም። ይሄ የመኪና dashboard ቅባት ነው። ለብዙ ጊዜ ነው የሚሆነው። አንድ ዓመት።
ስንት ነው የምትሸጠው እቺ ለገበሬ?
እንደ ብዛቱ ነው። 84 ብር አንድ ለሚገዛ። ለ50 እንስሳት መመርመሪያ ትጠቅማለች። ምንም ሽታ የላትም። እንዲያውም delicious ነው። ምንድን ነው? Pleasant ነው። You see? እነዚህ ግን already ቤታችሁ ሞቅ አድርጋችሁ አዎ፣ ያው እንግዲህ።
ምን ያህል ሽጣል እስካሁን? ማሽኑ አሁን የ187 ሺህ ብር በጣም ትንሽ ነው እና ይህን ያህል product ይዘህ ያንን ያህል ማሽን ፋይናንስ ነው እንዴት ነው አልገባኝም።
ምን ያክል ሽጠሃል ለሚለው በእነዚህ ብቻ እንግዲህ ለባለቤቴ ቪትስ ገዝቻለሁ ባለፉት 3 ወር ብቻ።
ማሽኑን ሊያም መግዛት አልቻልኩም።
Come on.
ማሽኑ የሚቀድመው መኪና ነው።
ማሽኑ yeah ትክክል ነህ። ምክንያቱም ብዙ ፈጠራዎች አሉኝ፣ ብዙ የ transportation facilities ያስፈልጉኛል። ባጃጅ ኮንትራት መያዝ በጣም ኪሳራ ነው። መቅደም ያለበት አስቀድሜ ያለሁ ለባጃጅ የሆነውን ነው ማወጣው የነበረው ነው። አሁን ዋናው መጀመሪያ እንትን 178 ሺህ ፍለጋ አይደለም እዚህ የመጣሁት፣ tell the truth promotion ኑን ነው። ሲሳይ ወልደ ገብርኤል ከመቀሌ ወይም እዚያ የመቀሌ ዩኒቨርሲቲ አስተማሪ ይሄ ነገር ሰርቷል መኖሩን ብቻ በ mass media እና እዚህ ያለው audience ሰምቶ እንደዚህ የተሰራ አለ ብሎ information disseminate ለማድረግ ነው እንጂ I am not seeking for that amount money።
ምናልባት ዶክተር
አይ፣
In case ግን ያው ይሄም ነገር ባይኖር፣ ባይመጣ፣ ያ ብሩም ባልሸለም ባላሸንፍ እገዛዋለሁ። Second, third እንትን ነው፣ እንደየፕላናችን ነው የምንንቀሳቀሰው ነጋዴዎች ስለሆንን ማለት ነው።
ምናልባት ግን ይሄ purpose ኡ ያው ውድድሩ ስለሆነ እኛም እዚህ የምንዳኘው እሱን ውድድር ስለሆነ አንተ ማምረት ጀምረህ ወደ ገበያ ገብተሃል። ከውጭ መጣ የነበረው ምርት ቀርቷል እና ምርቱ የቀረው አንተ ወደ ምርት ከውጭ ገባ የነበረውን አንተ substitute ስላደረግከው ነው ወይስ ሌላ ምክንያት አለው የዚህ ምርት መቅረት ምክንያት የሚለው አንደኛ ነው።
Excellent. አንድ በአንድ ልመልስ። Yeah ገብቶኛል።
ሁለት ላድርግና ሌሎቹን ትመልሳለህ።
እሺ።
ሁለተኛ ይህንን ምርት በማምረት ሂደት ውስጥ ከባለቤትነት ጋር የተያያዙ ነገሮችን ምናልባት certification፣ patent ልትለው ትችላለህ፣ ወይም utility model ልትለው ትችላለህ። እሱን ከማስጠበቅ አንጻርስ የሄድከው ርቀት ምን ይመስላል?
California mastitis test በራሱ ጊዜ ነው የጠፋው። As the name indicates አሜሪካ ውስጥ የሚመረት ምርት ነው። NGO ዎች እኮ አሁንም ለራሳቸው purpose አሜሪካን ወደ እኛ ኮሌጅ መጥተው wild ምንድነው በ domestic animal ላይ ባሉት የኛው የ tropical disease ለማጥናት ሲመጡ የራሳቸውን kit ይዘው ሲመጡ እኮ CMT ይዘው ይመጣሉ። አንዷን ሊትር ሲጨርሱ የራሳቸውን ስራ ጥለው ይሄዳሉ። በእንደዚህ አይነት መልኩ ነበረ። አሁን ነጋዴዎቻችን የሚመርጡት ከህንድ፣ ከቻይና እና በትንሽዬ ዋጋ የተሰራን ነገር ነው። You see? ጂኦግራፊም ሊሆን ይችላል፣ I don't know። ብቻ California mastitis test by default 5 ዓመቱ ነው መምጣት ካቆመ። የእኔ ስላለ አይደለም። You see?
ሲጀምረው መጀመሪያ የኛ ኮሌጅ ተማሪዎች ሲቸገሩ ስላየሁ ነው። እንደዚህ አድርገን screen አላደረግንም። ሁሉም sample ወስደን ነበረ test ያደረግነው ማይክሮባዮሎጂ ምናምን። እንደዚህ አይባልም። መጀመሪያ በዚህ screen ተደርገው positive የሆኑትን ነው further which bacteria ወደሚለው የሚካሄደው። ስለዚህ ያ እኔን ፈርቶ የጠፋ ይመስለኛል አይ እንጂ still ግን አንዳንድ ሰዎች እንደዚህ እነዚህ expats ይዘውት ይመጣሉ። ጥሩ ነው። Compare ለማድረግም የተጠቀምኩት አስመጥቼ ነው በ4,000 ብር በመግዛት ማለት ነው በራሴ። ምክንያቱም sensitivity እና specificity ለጤና ምንድነው ይሄ ቁጥጥር ስታስ እና በ research ኡም ስትሰራ ከማን ጋር compare አደረግከው ያንተን result ለሚል የግድ reference ኤ ያ CMT ነበረ፣ የካሊፎርኒያው product ነበረ።
ላሟ ላይ እንዴት ነው? በላሟ ጡት ላይ ነው አይደል?
Milk, simply 3 ml of milk።
Milk ብቻ።
ምናልባት እንደኔ ትንሽ short sighted ነች፣ መነጽር ስላደረክ ተጠራጥሬ ነው። 3 ml of milk and 3 ml of the reagent simply by mixing.
Already product ኡ አለህ፣ እንዴት ልታመርተው እንደምትችል ታውቃለህ። ግን production ላይ ስንገባ ይሄ address የምናደርገው domain ሰፊ ነው። አሁን ኢትዮጵያ ውስጥ እንኳን ብናስብ በጣም ብዙ demand አለው ብዬ አስባለሁ እና ይህንን demand ከመድረስ አንጻር ብዙ ስራ አልሰራህም ብዬ አስባለሁ። ለምንድን ነው ይሄን የምለው? አንደኛ ይሄ mass production ኑ ራሱ ይህንን ውጤት፣ ይህን product mass produce ለማድረግ የሚያስፈልግህ አንድ የሆነ ማሽን አለ። Virtual የሆነ ማሽን አለ። ያንን ማሽን መስራት ላይ ብዙ effort አላየሁብህም እና እንደው እንደ suggestion እዛ ላይ የተሻለ ብትሰራ ከዚህ በኋላ maybe ይሄ አሁን አብዛኞቹ የ team member ኦች ውስጥ የምናጣው ነገር አለ። Multidisciplinary የሆኑ ሰዎች አይደሉም ያሉት። አንድ ሙያ ላይ ጥሩ ናቸው፣ ሌላኛው ሙያ ላይ ሊደግፋቸው የሚገባው ላይ ዝቅ ይላሉ እና team composition ህን አስተካክለህ በዛ መልኩ ብትሄድ ጥሩ product ነው ብዬ አስባለሁ።
ማሽን ትክክል ነው። Concern ኡ በጣም ጨረስኩ።
እናመሰግናለን ዶክተር ሲሳይ ወልደ ገብርኤል። እየተመለከታችሁ ያላችሁት የመጨረሻውን ዙር የንግድ ስራ ተሰጥኦ ውድድር ነው። በፕሮግራማችን ቅደም ተከተል መሰረት አሁን የፈጠራ ስራውን የሚያቀርብልን አቶ ዮናስ ታምራት ይሆናል። የአቶ ዮናስ የፈጠራ ስራ አውቶማቲክ የእንጀራ መጋገሪያ ማሽን አምርቶ ለገበያ ማቅረብ ነው። ምንድን ነው የፈጠራ ስራው? ቀርቦ ያስረዳናል።
ዮናስ ታምራት እባላለሁ። እኔ የሰራሁት ፈጠራ አውቶማቲክ የእንጀራ መጋገሪያ ማሽን ነው። አውቶማቲክ የእንጀራ መጋገሪያ ማሽን ማለት ከተለምዶ የመጋገር ዘዴ፣ ከባህላዊ የእንጀራ አገጋገር ዘዴ በተለየ መንገድ እንጀራን ፍጥነት ባለው መንገድ በአነስተኛ ኤሌክትሪክ ፍጆታና ከሰው ንክኪ ውጪ በሆነ መንገድ መጋገር ማለት ነው። ይህንን የሚጋግር ማሽን ነው የሰራሁት። የእንጀራ መጋገሪያ ምጣዶቹ ስናያቸው ከ1952 ጀምሮ በጣሊያኖች እንደተሰሩ ነው ያሉት። ድሮ ማገዶ የምንጠቀመውን በኤሌክትሪክ በመለወጥ ጣሊያኖች ሰሩልን። Still እንደዛ ነው የምንጠቀመውና ሁል ጊዜ ቤቴ እንጀራ ኤሌክትሪክ ሲጋገር ማታ ተጠብቆ ወይ ሌሊት ተጠብቆ ነው እንጂ በፍጹም በቀን voltage drop ስላለ በፍጹም እንጀራ መጋገር አይቻልም። እንጀራ መጋገሪያ ምጣዶቹ ደግሞ ሁል ጊዜ ከታችም እንጀራ ሲጋገር ኤሌክትሪክ ያሳልፋሉ፣ ሙቀት ከላይም ያሳልፋሉ። በጣም በባከነ መንገድ እንደሚጋገር አስተውዬ ይሄን ነገር ልሞክር ብዬ ያው እየሞከርኩ እየሞከርኩ የተለያዩ በስራ ቦታ የማያቸውን mechanism ኦች ወደዚህ መንገድ እያመጣው exercise እያረኳቸው መጨረሻ ላይ እንጀራ ለመጋገር የሚያስችል prototype ሰራሁ። Idea ው በአይምሮ ውስጥ ከመጣ 6 ዓመት አደረገ። ግን practical ለማድረግ አውቶማቲክ የሆነ system ለመስራት ብዙ available የሆኑ spare part ኦች በገበያ ላይ የሉም እና ብዙ ጊዜ እንደውም ጭድ ተራ አሮጌ ነገሮች፣ ከሌላ ማሽን ላይ የወዳደቁ ነገሮች ሳልፈልግ ራሱ እየሄድኩኝ እሰበስብ ነበር። ብዙ ነገሮች ሰብስቤ በመስራት ሂደት ውስጥ ያው እንጀራን ይጋግራል ብዬ ባሰብኳቸው መንገዶች ብዙ ነገሮች exercise አድርጌያለሁና ብዙ የፊዚክስ እውቀቶች፣ አንዳንድ ነገሮች አልመጣ የሚሉ ነገሮችን እያሳለፍኩኝ ወደ ሌላ እየቀየርኩኝ ከችግሩ አንዱን እያስተካከልኩኝ መጨረሻ ላይ በዚህ method እንጀራን መጋገር ችያለሁ። ዮናስ ታምራት እባላለሁ። ዛሬ እዚህ ይዤላችሁ የቀረብኩት አውቶማቲክ የእንጀራ መጋገሪያ ማሽን ሰርቼ ነው። ድርጅት አልመሰረትኩም፣ ግን ለድርጅቴ የሚሆን ነገሮች prepare አድርጌያለሁ። አካሞጃ General Business PLC ነው። ከዚህ ውስጥ አሁን አቋቁሞ ያሰብኩት general business ሆኖ ከስሩ ሌሎች ሌሎች company ዎችን ለማቋቋም ከማቀድ አንጻር በ general business መርጬዋለሁ። አካሞጃ የሚለው ስንነሳ አንድ ጭብጨባ ማለት ነው። ሎጎውን በዚህ መንገድ አድርጌዋለሁ። ጭብጨባ የሚያስፈልገው ፕሮጀክት ነው ለእኔ ማለት ነው። ሁላችንም አስራችንም ተወዳዳሪዎች ለራሳችን የለፋንበት ስራ ትልቅ ስለሆነ እኔም በዚህ መንገድ ይህንን አውጥቻለሁ። የ5 ዓመት የ business proposal አዘጋጅቻለሁ። በአማርኛም በእንግሊዝኛም አዘጋጅቻለሁ። ምናልባትም investor ኦችን በእንግሊዝኛም ቋንቋ ለሚፈልጉት በዛ መንገድ አዘጋጅቻለሁ። ማሽን ለማሰብ ያሰብኩትኝ በ mass production እንጀራ ለማምረት ነው። እንደዚህ ለሱቅ 20 እንጀራ order እየተደረገ ጋግሪልኝ ተብሎ የሚመጣ ነገር ሳይሆን ለሁሉም ተደራሽ መሆን እንዲችል ከማብካት process ኡ ጀምሮ የመጋገር የ packaging system ኡን ባጠቃለለ መልኩ idea ሀሳብ አመጣሁኝ። ይህን ሀሳብ implement አድርጌያለሁ። ማብካትና pack ማድረግ ብዙ አይነት ማሽኖች ገዝተን ማድረግ እንችላለን። መጋገሩ ላይ ነው more መስራት ያለብንና መጋገሩ ላይ ሰርቻለሁ። Prototype ም አንድ ሰርቼ ባለፈው present አድርጌያለሁ። ሁለተኛውን prototype አሁን በዚህ በዳኝነት ሂደት ውስጥ የተወሰነ modify አድርጌ የሰራሁት አለ። እሱንም በኋላ በቪዲዮ አቀርባለሁ። የአሰራር ሂደቱን አጠር አድርጌ ለመግለጽ ያህል በኋላ ላይ የሚታዩት ሶስቱ ታንከሮች እዚች ጋር መሬት ላይ የምትታየው ፓምፕ አለች። እነዚህ ሊጥ prepare ለማስደረግ ነው። ሊጥ prepare ስናደርግ በዚህ በ water pump ኧ stainless steel food grade ናት። ውሃ እንስባለን። Agitator ያለበት የመጀመሪያው ታንከር ውስጥ ውሃና ሊጥ እንደውም yeast ይደባለቃል ማለት ነው። እዛ ውስጥ ተደባልቆ መልሶ ቫልቮቹን ዘግተን የላይኛዎቹን ቫልቮች ዘግተን ውሃ የገባበትን የታችኛውን ቫልቮች ከፍተን በዚሁ pump pump አድርገን ወደ መጋገሪያው ሳይመጣ ተመልሶ ወደ ማጠራቂያ ታንከሮች እንዲሄድ እናደርጋለን። በኋላ ለዚህ line የሚያስፈልገውን ሊጥ prepare ካደረግን በኋላ ወደ መጋገሪያ ማሽኑ ነው የምንሄደው። የመጋገሪያ ማሽኑ ሶስት አይነት የአረጫጨት ዘዴ ሞክሬያለሁ፣ function አድርገዋል። ስለዚህ ባለፈው የመጀመሪያው ላይ አንደኛውን የመቀባት ሂደት፣ አሁን ደግሞ ከስር የመርጨት ሂደት፣ ሶስተኛው ደግሞ አንድ ትንሽ sprinkling pump 60 ዋት ያላት ተጠቅሜ ደግሞ በጎን በመርጨት እንጀራውን ሊጡን properly የመቀባት ሂደትን exercise አድርጌያለሁ። ከዚህ ከወጣ በኋላ እታች ሊሰነጣጥቅ የሚችል በመስመር በረጅሙ ሊሰነጣጥቅ የሚችል ማሽን አለ። ቀጥሎ pack ለማድረግ የምጠቀምበት ማሽን ይኖራል ማለት ነው። ስለዚህ የመጋገር ሂደቱን በተመለከተ ይህን ይመስላል። Process flowchart ኡንም አዘጋጅቻለሁ። ለዚህ process description ኑም አዘጋጅቻለሁ። የግብይት እቅዴን፣ የፋይናንስ ይህን የምንም እስቲ ሰዓት ካለኝ በኋላ ላይ ደግሞ እመልሳለሁ። ግን ሁሉንም የምትገልጽልኝ አንድ እንትናለች የ business canvas ማለት ነው። የዚች business canvas ከማን ጋር ሰራለሁ፣ ደንበኞቼ እነማን ናቸው፣ ምን ምን ያስፈልገኛል የሚለውን ለማጠቃለል ነው። ዋና ዋና አጋሮቼ በዛ በኩል ያስቀመጥኩት የመሰረተው ድርጅቴን share የሚገዛ ማንኛውም ሰው፣ የድርጅቴ ሰራተኞች፣ ባንኮች፣ ለምሳሌ ማሽኔን ለመስራት የሚያስፈልጉኝን ጥሬ እቃዎች ይሁን አቅራቢዎች ለይቼ አዲስ አበባ ውስጥ ያሉትን ከውጭም የሚመጣውን ለይቼ ጨርሻለሁ። እነሱ አጋሮቼ ናቸው። ዋና ዋና ተግባሮቼ ድርጅቴ መመስረት ሰራተኛ መቅጠር ያስፈልገኛል። የመጋገሪያና የመሸጫ ሱቆች መከራየት ያስፈልገኛል። የህንፃ ግንባታ፣ የምርት የማምረት፣ የማስታወቂያ የመስራት፣ የጥራት ቁጥጥር የማድረግና የሽያጭ በኋላ ድጋፍ የማድረግ ተግባራቶች ይኖሩኛል ብዬ ለይቻለሁ። ዋና ዋና ሀብቶቼ የመስሪያ ቦታና የማምረቻ ህንፃ፣ የማምረቻ ማሽኖች፣ የእጅ መገልገያ መሳሪያዎች፣ የሰው ኃይል ነው። ዋና ዋና ምርቶቼ ጥራት ያለው ዘመናዊ እንጀራ አንድ ጋግሮ መሸጥ ነው የመጀመሪያው phase ላይ። ሁለተኛው ዘመናዊ እንጀራ መጋገሪያ ማሽኖችን በተለያየ capacity አምርቶ ለገበያ ማቅረብ ነው። የደንበኞች ግንኙነት ላይ አዲስ ፕሮጀክት ስለሆነ ሰዎችን ለማሳመን በጣም ትልቁ ሰራበታለሁ ብዬ የማስበው ትልቅም cost የመደብኩለት በበራሪ ወረቀቶች በማዘጋጀት፣ በ banner በማሰራት፣ በባዛር ላይ በመሳተፍ፣ ማስታወቂያ በመስራት ምርቶቼን ላይ label በማድረግና ወደፊት ከፍ ሲል በእቅዴ መሰረት ትልቅ company በሚያድግበት ሰዓት ደግሞ ቁልፎችን፣ አጀንዳዎችንና calendar ኦችን በማሳተም ሰዎችን communicate ለማድረግ እሞክራለሁ። ደንበኞቼ ግለሰቦች፣ ማንኛውም እንጀራ ሰው የሚበላ፣ በቀን ሁለት ጊዜ minimum ቁርስ እንኳን እንጀራ ባንበላ ምሳና እራት እንበላለን። ግለሰቦች፣ በአነስተኛና ጥቃቅን የተደራጁ እንጀራ ጋጋሪዎች፣ ሆቴሎች፣ ዩኒቨርሲቲዎች፣ ማረሚያ ቤቶች፣ ወታደራዊ ካምፖች፣ አረጋውያንና የህፃናት መንከባከቢያ ማዕከላት፣ ሆስፒታሎች፣ ምግብ የሚያቀነባብሩ ኢንተርፕራይዞች፣ እነዚህ ደንበኞቼ ናቸው። የማከፋፍልበት አንደኛ በማመርትበት ቦታ ላይ የምከፍተው ማምረቻ ጋር አንድ ሱቅ ይኖረኛል። ሌላ ሶስት ሱቆች ሰው በሚበዛበት በኩል በመገናኛ፣ በአየር ጤናና በጀሞ ሱቆች በመክፈት የመጀመሪያ እንጀራ በመሸጥ እንጀራዎቼን እያስተዋወቅኩኝ የእንጀራው ቅርጽ ለውጥ ቢኖር ምኑም እነዚህን እንጀራዎችን በመሸጥ በማገኘውም አንድ የካፒታል ምንጭ የማሽን ማምረቻ የሚያስፈልገኝን equipment የሆነ land ለመግዛት ይረዳኛል። ወጪዎቼ ለጥሬ ዕቃ፣ ለሰራተኛ ደሞዝ፣ የመጋገሪያና የመሸጫ ሱቅ ኪራይ፣ የማስታወቂያ ማሰሪያ፣ የኤሌክትሪክ ክፍያ፣ ጡረታና ደሞዝ ግብር፣ እንደገና ከትርፍ በኋላ ግብር ነው።
የፋይናንስ income statement እና balance sheet ኡ ነው።
እሺ፣ ደሞዝ consider አድርጌያለሁ። ደሞዝ የ14 አይነት title የወር የአመት ደሞዝ ምን ያህል እንደሚሆን consider አድርጌያለሁ። ከ managing director ጀምሮ እስከ ሁሉም አላቂ እቃዎች consider አድርጌያለሁ። ከኤሌክትሮዶች ጀምሮ እስከ ስትራቸው ድረስ፣ የሞባይል ካርድ ለሰራተኞቼ communication ማድረጊያ communicate አስቤያለሁ። የስራ አልባሳት፣ stationery፣ machinery መግዣ ወደ 889 ሺህ ብር አካባቢ፣ የእጅ መፍቻዎች እነዚህን ለመግዛት ደግሞ እንደዚሁ የሚያስፈልግ መጠን ለይቻለሁኝ። የጥሬ ዕቃ መግዣ እነሱንም በደንብ አድርጌ ለይቻለሁኝ። ሌላ መለዋወጫ፣ የእንጀራ ዋጋ መሸጫም እርጅና ተወዳዳሪዎች አቅራቢዎቼን ሁሉ ለይቻለሁ። ኢንቨስትመንቱ ጋር ከመምጣት ኢንቨስትመንቱን በሶስት አድርጌዋለሁ። ብዙ ጊዜ ዳኞች ከዚህ በፊትም document ኤን ስድስት ጊዜ ሲመረመር አንዳንዶች ዳኞች አሳነስከው ይሉኛል። አንዳንዶች ዳኞች 10 ሚሊዮን ብር ከሰው ኪስ ያውም ከሌላ እንዴት አድርገህ ታስበዋለህ ይሉኛል። ስለዚህ እንዳሁኑ ያቀረብኩት አማራጭ የመጀመሪያው እንጀራ ለመሸጥ የሚያስፈልግ 720 ሺህ ብር፣ 722 ሺህ ብር ለማግኘት ነው። ፕሮጀክቱ የሚያስፈልገኝ 7 ሚሊዮን 892 ነው። Land ባልገዛ የመጀመሪያ ማምረቻ ቦታ በክራይ ብጠቀም 3 ሚሊዮን 892 ሺህ ያስፈልገኛል። 6 ሚሊዮን ደግሞ land ብገዛ ነው፣ የመስሪያ ቦታ ብገነባ ነው። ሌላ ምንድን ነው? የ5 ዓመት የንግድ እቅድ፣ የአንድ ዓመት ትርፍና ኪሳራ፣ የ5 ዓመት ትርፍና ኪሳራ ለይቼ አስቀምጫለሁ። ከዚህ ውስጥ profit ያሰብኩት የአንድ እንጀራ ዋጋ ላይ እና የአንድ ማሽን ዋጋ ላይ 22% ብቻ ነው። Profit margin ኤን ሳላበዛ market ኡን በደንብ ማግኘት እንዲችል ማለት ነው። ከዛ ውጭ ባለፈ ግን የመጀመሪያ ያሰብኳቸው ነገሮች ውስጥ የአንድ ዓመት ትርፍና ኪሳራ ላይ ለምሳሌ በመጀመሪያው startup ኤ ላይ እንጀራ ለመሸጥ ሶስት ማሽን ስሰራ በሶስት ሱቆች እንጀራ ለመሸጥ የሚያስፈልገኝን የመጀመሪያ ቀጥተኛ ወጪዎቼን መጀመሪያ ከላይ ያለው ሽያጬን አስቀምጫለሁ። ከሽያጬ 967 ሺህ ብር በየወሩ እንደማገኝ ከሶስት ሱቆች check አድርጌያለሁ። ሌላ ቀጥተኛ የሆኑ ክንውኖች አሉ። የጥሬ ዕቃ፣ የመለዋወጫ፣ የሰራተኛ ደሞዝ፣ አላቂ ዕቃ፣ የኤሌክትሪክ ክፍያ፣ እነዚህን consider አድርጌያለሁ። ቀጥሎ ቀጥተኛ ያልሆኑ ክንውን ወጪዎች በሽያጭ ማስታወቂያ፣ የስልክ ወጪ፣ የጽህፈት መሳሪያ፣ የጽዳትና ንጽህና፣ የባለሙያ፣ የአማካሪ፣ የህግ ልዩ ልዩ እነዚህን ሁሉ consider አድርጌ መጨረሻ ላይ ከግብር በኋላ ትርፍ አድርጌ cash flow ዬን
ይቅርታ፣ ከባለፈው ውድድር በኋላ ምን ማሻሻያ ነው ያደረከው? እንደገና ደግሞ already ከሶስቱ ሱቅ እንዳረጋገጥኩት ይሄን ያክል አገኛለሁ እያልክ ነው እና already መሸጥ ጀምረሃል?
እቅዴ ነው። ከሶስት ሱቅ ማለት አሁን በ market
ስለዚህ አላረጋገጥክም ገና እንዳረጋገጥኩት ስላልክ ብዬ ነው። ከሶስቱ ሱቅ ገና መሸጥ
በ market ላይ እንጀራ በጣም ተፈላጊ ስለሆነ በጥራት በአነስተኛ ዋጋና በኤሌክትሪክ በቆጠበ መንገድ ከሰራሁኝ በእርግጠኛነት market ኡን አሸንፋለሁ ብዬ በማሰብ ነው።
መቼ ነው ፕላንህ መሬት ላይ ለማውረድ? ይህን የምትጨርሰው መቼ ነው?
ይሄንን እቅዴ መስከረም 1 2012 ነው።
ከስንት
ለዚህም ሂደት ሄጃለሁኝ። ብዙ ነገር ስራ ማቋረጬ prototype ኡን እየሰራው አሁን
አሁን ይሄ ለምሳሌ ባለፈውም ያየነው ልክ እንደዚህ እንደዚህ ነበረ የሚቆረጠው አይደለ? በዚህ አይነት thickness ነበረ አይደለ?
ትክክል። አሁን ግን በሂደቱ ይሄን ማሻሻል ያለኝ ያው ካፒታል ይሄንንም እያረኩ ያለሁት እቁብ እየጣልኩ ከቤተሰብ ላይ እየወሰድኩ ነው።
የተሻሻለው ነገር ምንድን ነው?
ይሄን ፋይናንስ ለማግኘት ነው እዚህም የመጣሁት። ይሄን ፋይናንስ ባላገኝም ግን አሁን ሌላም ትንሹን ማሽን የ40 በሰዓት የሚሰራውን ከዚህ ቀጥሎ ትደርሱበታላችሁ። እሱን exercise እያረኩ ነው። ምንድን ነው ያ
ዮናስ፣ product testing ኡን ጨርሷል ብለህ ለገበያ በቂ ሆኗል ብለህ ታምናለህ? ምክንያቱም ባለፈው የማስታውሰው drum
አሁን ይሄ አዲሱ stainless steel pump አለው።
ኡስ
አዎ፣ drum ኡንም ይሄን እኮ ፋይናንስ ለማግኘት ነው። ዛሬም የመጣሁት። እነዚህ ሌሎቹን test ኦችን ለማከናወን ነው።
እኮ አሁን ይኸውልህ Product ኡ ሲለወጥ፣ material ኡ ሲለወጥ product characteristics ኡም ይቀየራል። አሁንም ቢሆን ገና እንጀራውን በሚፈለገው quality አላገኘኸውም። ገና አገኘዋለሁ ብለህ ነው።
እንጀራውን ጋግሬያለሁ። አሁን ግን flexible በሆነ መንገድ ያንን እንጀራ ስጋግር እኮ resistor ኦች እየለወጥኩ ነው።
አይቼዋለሁ፣ ግን እንጀራ ነው ዳቦ ነው ነው?
አልግል ሲል እንደገና ማሽኑን ከፍቼ ተጨማሪ resistor ኦች በጂሶ ቀብቼ አሁን ግን ተመልከት፣ አይደለም እንደዚህ እንድታየው ነው።
ላስቆመህ አንዴ። አንዴ አዳምጠኝ፣ እየሰማኸኝ አይደለም?
ይሄንን እሺ፣
Product testing ኡን ጨርሶ የሚፈለገውን የእንጀራ quality አግኝተሃል አላገኘህም? Yes or no?
የእንጀራ quality ውን በስነ ስርዓት አግኝቻለሁ። ቆርሰን በልተናል። በመስሪያ ቤቴ ነው የሞከርኩትኝ የ power shortage ስለነበር አክቹዋል አሁን አልያዝኩትም።
አለክ ፎቶ በዛ ላይ የተሰራው? ምክንያቱም እዚህ ላይ የምታሳየን ቪዲዮ የምንፈልገውን አይነት እንጀራ እንዳላመጣ ነው የሚያሳየው።
በስነ ስርዓት ይሄ እንጀራ ቪዲዮ እንደዚህ ስለቀረበ የወፈረ መስሏችሁ እንጂ ከነበረው እንጀራ በፍጹም እንትን ያለ
ሲጠቀለል የነበረው ነው እኮ፣ ሲቆረጥና ሲጠቀለል የነበረው የሚበላ ነገር አይመስልም።
አይ አይደለም፣ በደንብ የሚበላ ነገር ነው። ደረቅ ስላለ ሲወጣ እንጀራ በላስቲክ በምን እየተደረገ የሚያደርገው ቀስ ብሎ ነው እንጀራ እንትን የሚያደርገው እንደወጣ ደረቅ ስለሆነ ነው እንደዚህ የሚሆነው።
ዮናስ፣ አንድ ነጥብ በጣም እንትኑ ጥሩ ሀሳብ ነው እንደኔ፣ ግን over ambitious የሆነ ነገር እንዳለ ይታየኛል። ማለት ትንሽ ገነን ባለመልኩ ነው የቀረበው ብዬ ነው የማስበው። Application ኑ ሀሳቡ ጥሩ ሆኖ ወደ መሬት ለማውረድ ቢያንስ ቢያንስ እዚህ shop floor ላይ እንኳን ያለውን ነገር ብንመለከት የብዙ multidisciplinary የሆኑ ሙያዎችን የሚጠይቅ ነገር አለው። Chemical engineering፣ manufacturing engineering፣ industrial engineering። ምክንያቱም ከመነሻ ጀምረህ ከጥሬ ዕቃ ማቀነባበር ጀምሮ እስከ packaging ድረስ ነው ልሰራ ያሰብኩት ብለሃል። ስለዚህ በዛ ልክ የሚሆን ድጋፍ አለ ወይ? ከሌሎች ሰዎች ጋር ባለሙያዎች ጋር አብረህ እየሰራኸው ነው ወይ? ሀሳቡና የቢዝነስ ነገሩ ትልቅ ሆኖ ግን በዛ ደረጃ እየሰራኸው ስላልመሰለ እሱ ላይ ሀሳብ ብትሰጥበት።
የመጀመሪያ ደረጃ በ mechanical engineering በቂ እውቀትና በ field ኡ በ petroleum company፣ በ manufacturing፣ በ bottling፣ በ construction ሰርቻለሁ። ዋናው ደግሞ የኔ እውቀት electrical በልምዴ የ senior electrician እውቀት አለኝ። አሁን የሰራሁትን board temperature controller ኡን፣ የሞተሮቹን control፣ switch ኦች ሁሉንም ሰርቻለሁ።
ስለዚህ ብቻህን ልትሰራው እንደምትችል ነው የምታስበው?
በ bottling እሱ እያሳደግኩት ሲሄድ የጠቀስኳቸው የስራ ፖዚሽኖች አሉ። ቀጥሬ ነው የምሰራው፣ ብቻዬን አልሰራም። እነዚህን ሁሉ የሚቆጣጠሩልኝ ሰዎች ባለሙያ ቀጥራለሁ። ለጊዜው ግን ፈጠራዬ ወደ እውነት እንደሚሄድ ላረጋግጥ የምችልበት እውቀት አዳብሬያለሁ። ይሄንን በ food process ላይ bottling company ስለሰራው cleaning in place እንደሚያስፈልገው አውቀዋለሁ። አንድ ማሽን ከሰራው በኋላ እንደሚታጠብ ሐዋሰን ኬሚካል አድርጌ በ chemical pump the whole line አጥቤ next production ማዘጋጀት እንደምችል አረጋግጫለሁ።
ዮናስ፣ አንድ ጊዜ እንትን ትክክል ነው። እኔ በጣም ከመጀመሪያውም ጀምሮ ባለፈውም amazing ነው ብዬ ነው የማስበው። እሱ ላይ ጥያቄ የለም። አንድ የሚጎለን ነገር አለ ሁልጊዜም፣ በተለይ ይህን ለሚመለከቱ እንዲያስቡበት የሚፈለግ ነገር ማለት ነው። ከተወሰነ ዓመት በፊት ከሳተላይት ድምፅም ምስልም ማስተላለፍ ይቻላል የሚል ሀሳብ አልነበረም። ኖስ አማራ የሚባል ሰውዬ አመጣው። ይሄ ሰውዬ የህግ ባለሙያ ነው። ግን የስራ አሁን ፈጠራውን ካመጣ በኋላ እሱ ጋር multidisciplinary የሆኑ ማአት ሰዎች contribute አደረጉ። አሁንም በሙያዬ በተለያየ ምክንያት የማያቸው proposal ኦች አሉ። እዛ ላይ ሰዎች ይሳተፋሉ። ይሄ በጣም በኢንዱስትሪ level የሚታሰብ ትልቅ የፈጠራ ስራ ነው። ትልቅ፣ በጣም ትልቅ፣ ከዚህም ውድድር በላይ ማለት ነው። ስለዚህ በእንጭጩ እንዳይቀር ውጤታማ እንዲሆን ከተፈለገ እኔ አሁን በዚህ ሙያ ላይ ምናምን የምትለው የራስህን ዲሲፕሊን ብቻ ይዘህ ሌሎችን contribute እንዲያደርጉ invite ማድረግ ያለብህ ይመስለኛል።
በደንብ invite አረጋለሁ።
ውጤታማ እንዲሆን ለምን ውጤታማ ሆኖ ማየት ስለምሻ ጭምር ነው ይሄን አስተያየት የምሰጥ።
እሺ፣ thank you።
ዮናስን እናመሰግናለን። በኢትዮጵያ ቴሌቪዥን እየተዘጋጀ የሚቀርበው የንግድ ስራ ተሰጥኦ ውድድር የስራ ፈጠራዎችን ማበረታታትና እውቅና መስጠት፣ በቴሌቪዥን መስኮት ዝግጅቱን የሚከታተሉ በርካታ ወጣቶች፣ ታዳጊዎች ከዚህ የንግድ ተሰጥኦ ውድድር ተምረው የስራ ፈጠራ ሀሳባቸውን ወደ ወረቀት ቀይረው ዓለምን የሚቀይር የፈጠራ ስራ እንደሚያቀርቡ ከዚህ ፕሮግራም ተምረው እናምናለን።
ይህ የዛሬው መድረክም የስራ ፈጠራ ሀሳቦች ልቀው የተገኙ እውቅና የሚሰጥበት ነው። ይህን ውድድር እዚህ አዳራሽ ውስጥ እንድናደርግ ለፈቀደልን ለኢኖቬሽንና ቴክኖሎጂ ሚኒስቴር እናመሰግናለን። ተወዳዳሪዎችን በጣም እናመሰግናለን። ለተወዳዳሪዎች ላቅ ያለ ሞራል ብንሰጥ፣ እንዲሁም ዳኞች ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን ለዚህ ዓለምን ለሚቀይር የንግድ ስራ ተሰጥኦ ውድድር ስላዋሉ የኢትዮጵያ ቴሌቪዥን ያመሰግናል። እንዲሁም እዚህ እንግዶቻችን አዳራሽ ውስጥ የተገኛችሁ፣ በየቤት ሆናችሁ ይህን ውድድር የምትመለከቱን ተመልካቾቻችንን የዛሬው ውድድራችን በዚህ ተጠናቋል። በሚቀጥለው ጊዜ አዳዲስ የስራ ፈጠራዎችንና ሀሳቦችን ወደ እናንተ ይዘን እንመለሳለን። እስከዛው ሰላም ሁኑ።